የጋዛ የተኩስ አቁም ስምምነት ቀጣይነት ጉዳይ አደጋ ተደቅኖበታል። የመጀመሪያው ምዕራፍ የተኩስ አቁም ስምምነት ከ42 ቀናት በኋላ ባለፈው ቅዳሜ በተጠናቀቀባት ጋዛ ሁለት ፍልስጤማውያን በእስራኤል ኃይሎች መገደላቸው ተነግሯል። አስቀድሞም ቢሆን ሁለተኛው ምዕራፍ የተኩስ አቁም ስምምነት ተግባራዊ እንዲደረግ ማስቻል ከባድ ፈተና መሆኑ አይቀሬ ነው ሲሉ የከረሙ ተንታኞች ትላንት ሰኞ በራፋህና በካን ዩኒስ የተፈጸሙ ጥቃቶች ስምምነቱን አደጋ ላይ የጣሉ ስለመሆናቸው ነው የገለጹት። የእስራኤል መከላከያ ኃይል ሁለት ሰዎች የሞቱበትን የራፋህ እንዲሁም ሶስት ሰዎች ጉዳት ያስተናገዱበትን የካን ዩኒስ ጥቃቶቹን ራሱን ለመከላከል ያደረጋቸው ስለመሆኑ ነው የገለጸው። በራፋህ የሁለት ግለሰቦችን አስጊ እንቅስቃሴ ገትቻለሁ ያለው ኃይሉ በካን ዩኒስ ወደ ተከለከለ ቦታ ሲንቀሳቀስ ነበር ያለውን የሞተር ጀልባ ለማስቆም የሚያስችል እርምጃ መውሰዱን አስታውቋል። ድሮንና ሄሊኮፕተር ደግሞ ኃይሉ የተጋረጠበትን አደጋ ለመመከት የተጠቀመባቸው መሳሪያዎች መሆናቸውን ነው ያስታወቀው። የታጣቂዎች፣ የንጹሐን ሰዎች እንዲሁም የወታደሮች ሞት እንዲገታ አስተዋጽኦ ያበረከተው የመጀመሪያው ምዕራፍ የተኩስ አቁም ስምምነት ከተጠናቀቀ በኋላ እስራኤልና ሐማስ አንዳቸው ሌላቸውን በመውቀስ የቃላት ምልልስ ሲያካሂዱ ተስተውለዋል። እስራኤል የረመዳን ወር እስኪጠናቀቅ ድረስ ጊዜያዊ የተኩስ አቁም እንዲደረግ በአሜሪካ በኩል የቀረበውን እቅድ እንደምትቀበል ብታስታውቅም ሐማስ ግን በአደራዳሪዎች የቀረበውና ሶስት ምዕራፍ ያለው የተኩስ አቁም ማዕቀፍ ሳይሸራረፍ ተግባራዊ እንዲሆን የሚፈልግ መሆኑን ነው ያስታወቀው። ይህ ካልሆነ ግን ቀሪ ታጋቾችን አልለቅም ማለቱም ተዘግቧል። የእስራኤል ወታደራዊ ኃይል ከጋዛ መውጣትን የሚያካትተው ሁለተኛው ምዕራፍ የተኩስ አቁም ማዕቀፍ በሐማስ እጅ ያሉ ሁሉም የእስራኤል ታጋቾችም እንዲለቀቁ የሚያስችል ነው። ይሁንና እስራኤል ቀድሞውንም ቢሆን ጋዛን ሙሉ በሙሉ ለቆ መውጣት በሚለው እቅድ ዙሪያ ጥያቄ ያላት ስለመሆኗ ይነሳ ነበር። ከወራት በፊት በጠቅላይ ሚኒስትር ቤንያሚን ኔታንያሁ ከስልጣናቸው እንዲነሱ የተደረጉት የቀድሞ መከላከያ ሚኒስትር ዮአቭ ጋላንት ደግሞ እስራኤል አሁንም ቢሆን ቀዳሚ ትኩረቷን ታጋቾችን ማስመለስ ላይ ማድረግ አለባት ሲሉ ተደምጠዋል። በዓለም አቀፉ የወንጀል ፍርድ ቤት ICC የእስር ትዕዛዝ የወጣባቸው የቀድሞ ሚኒስትር ሐማስን ለመደቆስ የሚወሰዱ እርምጃዎች እስራኤል ቀሪ ታጋቾቿን እንዳታገኝ ሊያደርግ ይችላል ሲሉም ነው ስጋታቸውን የገለጹት። በእስራኤል ካቢኔ ውስጥ መሰል ሀሳቦችን በማንሳቱ ረገድ እኔ የመጨረሻው ሰው ነኝ ያሉት ጋላንት ሐማስ ላይ የሚወሰዱ እርምጃዎች የእስራኤል ታጋቾች ሙሉ በሙሉ ከተለቀቁ በኋላ መቀጠል የሚችሉ መሆናቸውን ያሰመሩበት። የአረብ ሊግ አባል ሀገራት ደግሞ በጋዛ ቀጣይ ዕጣ ፈንታ ዙሪያ ለመምከር በግብጽ ከትመዋል። ትላንት ሰኞ በካይሮ በዝግ የመከሩት የሊጉ አባል ሀገራት የውጭ ጉዳይ ሚኒስትሮች የጋዛ ነዋሪዎች ከጋዛ ሳይወጡ አካባቢውን መልሶ ማቋቋም በሚቻልበት መንገድ ዙሪያ ስለመምከራቸው ነው የተዘገበው። የዚህ ስብሰባ ውጤት ለመገናኛ ብዙሃን ይፋ ባይደረግም ዛሬ ይካሄዳል ተብሎ እየተጠበቀ በሚገኘው የሊጉ አባል ሀገራት መሪዎች ጉባኤ ላይ ቀርቦ ውይይት ይካሄድበታል ተብሎ ይጠበቃል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ ያልተጀመረው የመሪዎች ጉባኤ ዶናልድ ትራምፕ የጋዛ ነዋሪዎችን በግብፅና ዮርዳኖስ ለማስፈር ያቀረቡትን ሀሳብ ተከትሎ ተጠባቂ ሆኗል። የሊጉ አባል ሀገራት በተናጠል የዶናልድ ትራምፕን እቅድ አስመልክቶ ተቃውሟቸውን ሲያቀርቡም ተደምጧል። የአሁኑ ስብሰባም ከትራምፕ እቅድ በተቃራኒው የጋዛ ነዋሪዎች ቀያቸው ውስጥ እያሉ መልሶ ግንባታ ማከናወን የሚቻልበትን እቅድ የሚያቀርብ ይሆናል ተብሎ ነው የሚጠበቀው። ጋዛ ያጋጠማትን ውድመት መልሶ ለመጠገን እስከ 53 ቢሊዮን ዶላር ድረስ ያስፈልጋታል ብሎ የገመተው የተባበሩት መንግስታት ድርጅት በበኩሉ በዋና ጸሐፊው አንቶኒዮ ጉተሬዝ በኩል በዚህ ጉባኤ ላይ ይሳተፋል ተብሏል። የዶናልድ ትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ በጋዛው የተኩስ አቁም ስምምነት ጉዳይ ለመምከር ወደ ቀጠናው እንደሚያቀኑ በተነገረበት፣ ወደ ጋዛ ሸቀጦች እንዳይገቡ በተከለከለበትና ጋዛ ዳግም የተኩስ ድምፅ መስማት በጀመረችበት በዚህ ሰዓት የሚደረገው ይህ ጉባኤም በተለያዩ አቅጣጫዎች ተጠባቂ ሆኗል። እስራኤልና አሜሪካ ሐማስ የመጀመሪያ ምዕራፍ የተኩስ አቁም ስምምነቱ ለተጨማሪ ቀናት ይራዘም የሚለውን እቅዳቸውን እንዲቀበል ያስችላል ያሉትን ግፊት መቀጠላቸውም አይቀሬ ሆኗል። ጠቅላይ ሚኒስትር ቤንያሚን ኔታንያሁም ሐማስ የእስራኤልን ታጋቾች ካለቀቀ ሊያስበው የማይችለው ሁኔታ እንደሚከተል አስጠንቅቀዋል። ታጋች ቤተሰቦቻችን ይመለሱ የሚል መፈክርን የያዙ ዜጎችን በምታስተናግደው እስራኤልም ከአሁናዊው የጋዛ ሁኔታ ጋር በተያያዘ ታጋቾችን አስለቅቁልን የሚሉ ግፊቶች እየተጠናከሩ ስለመሆናቸው ነው መረጃዎች የሚያመላክቱት። ሐማስ በጋዛ ውስጥ ተዋጊ ኃይል እስካለው ድረስ ዘላቂ የተኩስ አቁም አይታወጅም የምትለው እስራኤል በቀጣይ ልትወስዳቸው የምትችላቸው እርምጃዎች ተጠባቂ ቢሆኑም ዳግም ጦርነቱ የመቀስቀሱን ጉዳይ አስመልክቶ ግን በርካቶች ስጋታቸውን እየገለጹ ነው።
ሐማስ በጥቂት ቀናት ውስጥ ዳግም ታጋቾችን መልቀቅ የማይጀምር ከሆነ በጋዛ የሲኦል በሮች ይከፈታሉ ሲሉ የተደመጡት የእስራኤል መከላከያ ሚኒስትር እስራኤል ካትዝ ጦርነቱ ዳግም ሊጀመር እንደሚችል ፍንጭ ሰጥተዋል። ከዚህ የባሰውን ጉዳይ ያስነበበው ጄሩሳሌም ፖስት ደግሞ በ10 ቀናት ውስጥ እስራኤልና ሐማስ ስምምነት ላይ መድረስ የማይችሉ ከሆነ ጦርነቱ ማገርሸቱ አይቀርም ብሏል። የአሜሪካው የመከላከያ ሚኒስትር ፔት ሄግሴትንና የእስራኤሉን አቻቸውን እስራኤል ካትዝን ያገናኘው የስልክ ውይይት ደግሞ አሜሪካ የእስራኤልን ደህንነት በማስጠበቁ ዙሪያ 100% ቆራጥ መሆኗን ያረጋገጠችበት ነው ተብሏል። እስራኤል ካትዝ ሀገራቸው ታጋቾችን በማስለቀቅና ሐማስን በማጥፋት ዙሪያ ውልፍት የማይል አቋም ያላት ስለመሆኗም በውይይቱ ወቅት መናገራቸውን ዘ ታይምስ ኦፍ እስራኤል ዘግቧል። የቀጠናውን ሰላም አደጋ ላይ የጣለችው ኢራን ስለመሆኗ ያነሱት ሁለቱ ባለስልጣናት ኢራን ኒውክሌር እንዳትታጠቅ ማድረግ ደግሞ ለነገ የማይባል የቤት ስራ መሆኑን ነው የጠቆሙት። በተኩስ አቁሙ ቀጣይ ዕጣ ፋንታ ዙሪያ ጭንቀት ውስጥ መግባታቸውን ለአልጀዚራ የገለጹ የጋዛ ነዋሪዎች ደግሞ በግብፅ የተሰባሰቡት የአረቡ ዓለም መሪዎች ድጋፋቸውን እንዲያሳዩ ጠይቀዋል። ከቀያችን መልቀቅ አንፈልግም፣ መሪዎቹም የዶናልድ ትራምፕን እቅድ በአንድነት እንዲቃወሙ እንጠይቃለን የሚለው የነዋሪዎቹ ድምፅ መሆኑ ነው የተዘገበው። በጋዛ የሸቀጦች ዋጋ 80% ያህል ጭማሪ አሳይቷል የሚሉት እነዚህ ነዋሪዎች በዚሁ ከቀጠለ ጭማሪው እስከ 200% ሊደርስ እንደሚችል ነው ስጋታቸውን የገለጹት። እስራኤልና ሐማስ ወደ ተኩስ አቁም ስምምነቱ ካልተመለሱ ደግሞ የዚህ ሁኔታ ቀጣይነት አይቀሬ ስለመሆኑ ነው የተነገረው። የእስራኤልና አሜሪካ አካሄድ ላይ ተቃውሞዋን በግልጽ ያሰማችው ግብፅ ባልተጠበቀ ጊዜ እስራኤል ላይ ተኩስ ልትከፍት ትችላለች በሚል ግምቶች እየተሰነዘሩ የሚገኙ ሲሆን እስራኤልም በዚህ ጉዳይ ምላሿን ሰጥታለች። ግብፅ የ1979ን የሰላም ስምምነት እንድትጥስ አንፈቅድላትም ያሉት የእስራኤሉ የመከላከያ ሚኒስትር እስራኤል ካትዝ ጉዳዩን በቅርበት እየተከታተልነው ነው፣ ስምምነቱ እንዲጠበቅም እንፈልጋለን ሲሉ ገልጸዋል። በግብፅ ወታደራዊ ልምምዶች ተጠናክረው ቀጥለዋል የሚሉ መረጃዎች ይፋ መደረጋቸውን ተከትሎ በርካቶች የጉዳዩን አሳሳቢነት አንስተው የቀጠናው የሰላም ሁኔታን አስመልክቶ ስጋታቸውን ገልጸዋል። የጋዛ ነዋሪዎች በሲናይ በረሃ እንዲሰፍሩ ማድረግን እንደ ዋና አማራጭ ያቀረበው የዶናልድ ትራምፕ እቅድ በእስራኤል ዘንድም ተቀባይነት ያለው መሆኑ ደግሞ የሁለቱ ሀገራትን ፍጥጫ ያጠናከረ ጉዳይ ሆኗል። ግብፅ የገልፍ ሀገራት የትብብር ምክር ቤት አባል ሀገራትን ይዛ ያረቀቀችውና በዛሬው የአረብ ሊግ ሀገራት ጉባኤ ላይ የሚቀርበው የጋዛ መልሶ ግንባታ እቅድ ጉዳይ ደግሞ በሁለቱ ሀገራት ቀጣይ ዕጣ ፋንታ ዙሪያ ጠቋሚ ነገሮችን ሊሰጥ እንደሚችል ተንታኞች ገልጸዋል። ዶናልድ ትራምፕ ካልኩት አይጎልም የሚሉ መሆናቸውና የጋዛ ነዋሪዎች የሰፈራ እቅድም የራሳቸው መሆኑ ቀጣዩ የመካከለኛው ምስራቅ ሀገራት ፍጥጫ ከመገናኛ ብዙሃን ዘገባ ባለፈ መሬት ላይ የሚታይ ስጋት የማስከተሉ አይቀሬነት አፍጥጦ የወጣ ጉዳይ ሆኗል። በሐማስ እጅ ያሉ የእስራኤል ታጋቾች ደግሞ በቀጣይ ጋዛ ውስጥ ጦርነቱ ስለመነሳት አለመነሳቱ የወሳኝነት ሚና ያላቸው ሆነዋል። እስራኤልና አሜሪካ ሁሉም ታጋቾች የማይለቀቁ ከሆነ ጋዛን ሲኦል እናደርጋለን የሚሉ መሆናቸው ደግሞ ጉዳዩን አሳሳቢ አድርጎታል።
אם לא תשחררו את חטופינו, יהיו לכך השלכות שאתם לא יכולים לדמיין.